አዳዲስ ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን ሃሩን
ሃሩን ቲዩብ።
أعزنا الله ሕዝቦችነን ያላከን አላህ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ እንደተለመደው ያው የሙስሊሙ ጉዳይ የማያሳስበው ከኛ አይደለም ባሉት ነብዩ عليه الصلاة والسلام በነገሩን መሰረት ይህን በተመለከተ በሙስሊሙ ላይ ያንጃበቡ ብለን ከያዝናቸው ስድስት አርዕስቶች መካከል በዛሬ ቀን የተዋወቅንበትና ለሶስተኛ ክፍል የደረስነው አማና በሚል ነው። አማና በሚል የተነሳንበት ሶስተኛ ክፍል ደግሞ አማና እንዴት ጠፋ፣ የዛሬ 15 ቀን የዛሬ ሳምንት ስንከታተለው እንደነበረው ከቁርአንና ከሐዲስ ከሰሃባዎች እንዲሁም ከሰለፎችና ከአንዳንድ ምርጥ ሸኾቻችን ወይም አባቶቻችን ምሳሌ በማንሳት የተለያዩ ትምህርት ተማምረናል ከነዚህ ወንድሞቻችንና ዑለማዎቻችን ማለት ነው። የዛሬው ደግሞ ፕሮግራማችንና የፕሮግራሙ ዋናው አሳሳቢው የዛሬው ክፍል 3 አማና ለምን ጠፋ በሚል እኛና አማና እንዲሁም መገለጫዎችን የመሳሰሉ ወደዛ ፕሮግራም እንገባለን። ይህም በተመለከተ በተለያዩ ሁኔታዎች የምንሰማቸው ነገሮች አሉ። ከትንንሾች የየቲሞችን ሐቅ ከመብላት አንስቶ የሰው ሱቅ መቀማት የተለያዩ አሉ የሚባሉ እነዚህ ወንድሞች እንዲያስተምሩን ብቻም ሳይሆን ካዩዋቸው ሽምግልና ብዙ ነገር ስለሚገጥማቸው ያንም መገለጫ አድርገው ጥሩ ያስተምሩናል፣ ይገስጹናል ብለን ወደዛ ትምህርት እንገባለን። የተከበራችሁ ወንድሞችና እህቶች በተለያየ ዓለም ያላችሁ በተቻለ መጠን ቀልባችሁን ሰብስባችሁ ካለንበት እንድናርም ከሌለንበት አላህ እንድናመሰግን ወደ ቀጣይ ፕሮግራም እገባለሁ። የዛሬውን ሶስተኛ ክፍል ወይም ሶስተኛ ሳምንት ፕሮግራሙን የሚጀምርልን ኡስታዝ ካሚል ሸምሱ ይሆናል ኢንሻአላህ። فليتفضل مشكورا።
بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه من والاه። السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞችና እህቶች፣ ባለፉት ተከታታይ ፕሮግራሞች ስለ አማና ከቁርአን ከሐዲስ እንዲሁም ደግሞ አማና በኢስላም ያለውን ደረጃ ለማየት ሞክረናል። አተገባበሩን በሚመለከትም ሰለፎች አማናን እንዴት ተረዱት፣ እንዴት ኖሩት፣ እንዴት አማናን ይጠነቀቁ እንደነበር የተወሰኑ ነገሮችንም እንደዚሁ ለማንሳት ሞክረናል። እስከ ዘመናችን ያሉ ታላላቅ ዓሊሞች፣ አላህን የሚፈሩ ሰዎች ሐታ በሀገራችን እንኳን ምን ያክል ተምሳሌት እንደነበሩ የተወሰኑ ነገሮችን ለማንሳት ሞክረናል። ከነሱም የተሻለ ነገር ለመማር ስንል ወደዛ ተመልሰን ማየቱ ተገቢና ግድም ስለነበር ማለት ነው። ምናልባት አሁን ወንድማችን ፕሮግራም መሪው ኑሩ እንዳለው ተጨባጫችን ምን ይመስላል፣ አማና ለምን ጠፋ የሚለውን ጥያቄ ስጀምር አማና በመጀመሪያ ደረጃ ከኢማን ጋር የተያያዘ ጉዳይ ነው። ስለዚህ አማና መጥፋት ብቻውን ሳይሆን አማና ከሌለ ኢማን የለም ማለት ነው። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በቀጥታ የምንረዳውና የምንወስደው የሆነ ነገር ነው። ላ ኢማነ ሊመን ላ አማነተ ለህ ማለት ይሄ ነው። ኢማን የለውም አማና የሌለው። ስለዚህ ኢማን ስጠፋ እነዚህ ነገሮች ተላዙም አላቸው፣ ተያያዥነት ስላላቸው ያ ነው የጠፋው ማለት ነው። አላህ Subhanahu Wa Ta'ala በቁርአን ላይ የሙእሚኖችን ስፋ ሲገልጽ መጀመሪያ ፕሮግራማችን ላይ ለማንሳት እንደሞከርነው ቀድ አፍለሐ አልሙእሚኑን ብሎ ይጀምራል። ሙእሚኖች ድልን ተጎናጸፉ፣ የሚከጅሉትን ጀነትን አገኙ። እንዳለፈ ነገር አድርጎ ነው አላህ እርግጠኛ ከመሆኑ የተነሳ ያለፈን ክስተት አድርጎ ነው አላህ Subhanahu Wa Ta'ala በማዲ በአላፊ ድርጊት የገለጸልን ማለት ነው። ቀድ አፍለሐ አልሙእሚኑን እነዚያ ባህሪዎች መገለጫዎቻቸውን ሲዘረዝር አላህ ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን፣ አማናቸውንና ቃል ኪዳናቸውን የሚጠብቁ የሆኑ ሰዎች ድልን ተጎናጽፈዋል፣ ጀነትን አግኝተዋል፣ ከጀሃነም ድነዋል ብሎ አረጋግጦላቸዋል አላህ Subhanahu Wa Ta'ala። ስለዚህ አማና የጠፋው የዲን ግንዛቤያችን አቂዳችን ላኢላሃ ኢለላህችን ጋር ችግር ስላለ ነው። አንድ ሙስሊም አንድ ሙእሚን ላኢላሃ ኢለላህን ይዞ መስጂድ የሚሄድ ከሆነ፣ ላኢላሃ ኢለላህ አብሮት ተከትሎት ቢሮ የሚገባ ከሆነ፣ ላኢላሃ ኢለላህ አብሮት ተከትሎት ሱቁ የሚገኝ ከሆነ፣ ላኢላሃ ኢለላህ በሰዎች ጋር በሚያደርጋቸው ማንኛቸውም ግንኙነቶች ውስጥ ካለ እነዚያ ነገሮችን በአግባቡ ይፈጽማቸዋል። ይዛ ጋር ያለው ችግር ነው። ላኢላሃ ኢለላህን የተረዳንበት፣ ላኢላሃ ኢለላህ ለላኢላሃ ኢለላህ ያለን አመለካከታችን፣ ላኢላሃ ኢለላህን ያየንበት መነጽራችን ዛሬም ድረስ የተዛባ እንዲሁም የተንሻፈፈ ከመሆኑ የመነጨ ነው። ይሄም በመጀመሪያ ደረጃ ኢማን ጋር የተያዘ ነገር እስከሆነ ድረስ ማለት ነው። በዚህ ዘመን ተጨባጫችንን በምናይበት ጊዜ ኢማን ከቀልብ እየጠፋ ሲሄድ ከተግባርም እየራቀ ነው የሚሄደው። አማና ቀደም ባሉት ፕሮግራሞች እንደገለጸን የመጀመሪያው አንዱ ከአላህ ጋር ያለን ግንኙነት ጋር ነው። ሁለተኛ ከሰዎች፣ ሶስተኛ ከኛ ከራሳችን ጋር ነው ብለናል። ሰውየው አላህን የሚፈራ ከሆነ የአላህን አማናን አይጥስም፣ አይዳፈርም፣ አያፈርስም። አላህን የሚፈራ ከሆነ የሰዎችን አማና፣ የቁስም አማና የሚታይም ሆነ የማይታይ፣ አደራንም ይሁን ምስጢር የተነገረውን ይሁን ማንኛውም ነገርን ይጠብቃል። አላህን የሚፈራ ከሆነ ይህ ሰው ከራሱ ጋርም የተስተካከለና ውስጡ ላይ የታረቀ ሰው ነው ማለት ነው። ውስጡ ላይ የኢማን ችግር ሲኖር፣ አላህን የመፍራት ችግር ሲኖር፣ አላህ ያየኛል፣ እኔ የምናገረውን ነገርን በአግባቡ ስለመፈጸሜ አላህ ይከታተለኛል፣ ኢነ ረበከ ለቢልምርሳድ፣ አላህ እኔ በማላይበት ሁኔታ ላይ ያየኛል፣ አላህ Subhanahu Wa Ta'ala ሙራቀባ ያረገኛል የሚል ሰው የአላህን አማናንም የሰዎችን አማናን አይዳፈርም ማለት ነው። ወደ ተጨባጭ ስንመጣ ብዙ ጊዜ የምንሰማቸውና ከመስማትም አልፈን የምናያቸው ነገሮች አሉ። ሰዎች የአላህን አማና ጥሰዋል። ያንን ተከትሎ ደግሞ የብዙ ሰዎች አማናን እየተበላሸ ነው ያለው። በግብይት ላይ የሚሰሙ ወይም የሚታዩ ነገሮች አሉ። ገንዘብ ትላንትና እኛ ሙስሊሞች የኛ መገለጫ ባህሪያችን የነበረው ዛሬ በማጭበርበር ሙስሊሞች ናቸው እንደ ምሳሌ እየተነሱ ያሉት። በመሬት ሽያጭ ላይ፣ ሸቀጣሸቀጥ ሽያጭ ላይ፣ ፋብሪካ ምርቶች ላይ፣ በተለያዩ ነገሮች እንደ ምሳሌ እኔ አንድ ነገር ላንሳ። ብዙ ሙስሊሞች የፋብሪካ ባለቤቶች ባይሆኑም ጥቂቶች ግን ፋብሪካ የከፈቱ ሰዎች ከጥቃቅንና እንደው ከጥቃቅን manufacturing ተነስተን ስንመለከት ሳሙና ያመርታሉ ሰዎች። ሳሙና በሚያመርቱበት ሰዓት ለሳሙናው የሚያስፈልገው ግብአት standardize የሆነ ነገር ነው። ልኬት አለው፣ መጠን አለው፣ አይነት አለው። ሰዎች ግን አጥንትን እየፈጩ ኖራን እየቀላቀሉ ውጫዊ በሆነ ገጽታው ላይ ብቻ ሳሙናን አስቀርቶ ሰዎች በተለይ እነዚህ ዝቅተኛ የሚባል ኑሮ ደረጃ ላይ ያለው ማህበረሰብ ዝቅ ባለ ዋጋ እነዛ ሳሙናዎችን ይገዛል። ሁለት ዙር ሶስት ዙር አረፋ ከወጣው በኋላ ከዛ በኋላ ይደርቃል። ለምን? እንደዚህ አይነት ኺያና፣ እንዲህ አይነት ማጭበርበር በውስጡ ላይ ያለው ስለሆነ። ዱቄት የሚያመርቱ ሰዎች መቼም ደረጃና ጥራትና ደረጃ የሚባለው አካል የእያንዳንዱን ቀን product ኣቸውን መጥቶ አያይም። በተለይ edible ነው፣ የሚበላ የሆነ ነገር ነው። እንደው ከ humanity አንጻርም ጭምር ነው አማና ሊታይ የሚገባው። በተጨባጫችን ላይ ትልቅ ችግር እየፈጠረ ያለው ማለት ነው። የሚበላ ዱቄት ላይ የሚጨመሩ ባዕድ ነገሮች፣ በሚበላ ዘይት ላይ የሚጨመሩ ባዕድ ነገሮች፣ በሚበላ በርበሬና ሽሮ ላይ የሚጨመሩ ባዕድ ነገሮች ማህበረሰባችንን ለተለያዩ በሽታዎች እያዳረጉ ነው ያለው። ይሄ የምን ጉለት ነው? የአማና ጉለት ነው። እነዚህ ሰዎች ይህን ስራ ሲጀምሩ አላህን ፈርቶ እያንዳንዱ የሚሰሩትን ነገርን ተጠንቅቆ ማድረስ ሲገባ እየሆነ አይደለም ያለው። ምርት መሰራረቅ፣ ቻይና ሄዶ አንድ ሰው እዚህ ሀገር ላይ patent right የመብት ባለቤትነትን ሄዶ ከዚህ አካል ሰርቲፊኬት ከወሰደ በኋላ ገበያ ውስጥ ይገባል። ገበያ ውስጥ ገብቶ ያ ነገር ትርፋማነቱን ሲያይ ሌላኛው ሰው ከቻይና ይሄድና የተወሰነ modification አድርጎበት አምርቶ ያመጣል። ቅባት ላይ፣ ሻምፖች ላይ፣ በጣም በተለያዩ በርካታ ነገሮች ላይ ማለት ነው። ከአነሁ ይሄ ነገር አላህ እንደው ማስያም እንዳልሆነ ወንጀል፣ ይሄ ትልቅ ኺያና ነው፣ ትልቅ ክህደት ነው ይሄ። ስለዚህ ይሄ ማህበረሰባችን በዚህ መልኩ ትልቅ ትልቅ ችግር እየተፈጠረ ነው ያለው። በሌላ መልኩ ግብይት፣ ገንዘብ መካካት ሐላል የሆነበት ተጨባጭ ነው ያለው። ሰዎች አብሮ ስራ ይጀምራሉ። ጥፋቱ የቱ ጋር ነው? መጀመሪያ ነው ያለው። ምናልባት መፍትሄው ጋር ስንመጣ የምናየው ነገር ሆኖ ሳለ እዚህ ጋር ግድ ማንሳት ስለሆነብኝ ነው። ገንዘብ ይበዳደራሉ፣ ወይንም ደግሞ የሆነ እቃ አብረን ከውጪ import እናድርግ እናስመጣ፣ ወይ የሆነች እቃ አብረን እንግዛ፣ ወይ የሆነ ፋብሪካ አብረን እናቋቁም ብሎ በመተማመን ይጀምራሉ። ትርፉ እየጨመረ ድርጅቱ እያደገ ሲሄድ አንደኛው ይወሰወስና ዞር በል ብሎ ይክደዋል። ትላንት ወላሂ ነው የምላችሁ፣ በትላንትናው ዕለት አንድ ሰው ምን አለኝ፣ አንድ መስታወት ከውጪ መስታወት ሽያጭ እንትን ያመጡ መሸጥ የጀመሩ ሶስት ሰዎች አሉ። አንደኛው ሙያው እንጂ ምንም ነገር የለውም ማለት። ሁለቱ የተወሰነ ገንዘብ አዋጥቶ አንተ በልምድህና ሰው ጋር ተቀጥሮ መስታወት ቤት ሲሰራ ስለነበር የመስታወት አይነቱን እንዴት እንደሚቆረጥ thickness ኡን እንዴት ሁሉ ነገሩን ስለሚያውቅ share አድርጎ ለሶስት አስገቡት። ከተወሰነ ጊዜ በኋላ አላቃችሁም ዞር በሉ አላቸው። ሱቁ በሱ ስም ፍቃድ የወጣ ስለሆነ ሁለቱም ባዶ ነው ያስወጣቸው። ከዛ በፊት ደግሞ እንደዚሁ አንዱ 500,000 ብር ጉምሩክ ዕቃ ላወጣ ገንዘብ አጥሮኛል ብሎ አምኖ ሰጠው። ከዛ በሚቀጥለው ቀን ስጠይቀው አልሰጠኝም። ኧረ እባክህን ሰጥቻለሁ እንዴ በፌስታል እንዲህ አድርጌ መኪና ከኋላ እንደዚህ አስገባውልህ። 500,000 ብርን የሚያክል እንዴት ተቀብሎ ይረሳል? እንዴት እንዲህ አይነት ነገር ይሆናል? ለዚህ ማህበረሰባችን ጋር ያለው ማጭበርበር በተለይ በስመ ዲን ሙስሊሙ መካከል ዲንም መገበያያ መሻሻጫ ልናደርግም አይገባም። እዚህ ቦታ ላይ አሁን እየሆነ ያለው ይሄ ነው። እኔ ጺሜን ስላሳደግኩኝ ሙእምን ነኝ ተብዬ ልገመት አይገባኝም። ሱሬን ስላሳጠርኩ ሱሪ ማሳጠር ሱና ነው፣ ጺም ማሳደግ ሱና ነው። ይሄ በጣም ሁለቱ ነገሮች መለየት አለባቸው። ጺሜ ግን ሰዎችን ሊያታልል አይገባም። ዑመር ኸጣብ እንዳሉት አንድ ሰው መጥቶ ስለዛ ሰውዬ ጠየቁ። ታውቀዋለህ አሉት። አዎ አላቸው። አብረ ሰፈር እንደው መንገድ ወጥተሃል አሉት። አልወጣሁም። ተገበያይተሃል? አልተገበያየሁም። እና ታዲያ ሰላት ላይ ቆሙ እንደው ኹሹዕ ሲያደርግ አይተህ ነው አውቃለሁ ብለህ የምትለው ሰው ሰላት ላይ በኹሹዕ ስለቆመ ልናምነው አይገባም። ጺሙን ስላሳደገ ጀለቢያ ስለለበሰ ዳይ ስለሆነ እስላም ይሄንን አይደለም ለእምነት መስፈርት ያደረገው። ስለዚህ አማና በተለይ ዲኑ circle ውስጥ ወይም ለዲኑ ቅርብ ናቸው፣ አላህን ይፈራሉ፣ መገለጫዎቻቸው ሰዎችን የሚሸውዱ ሰዎችን ዘንድ ነው አማና በብዛት እየጠፋ ያለው ማለት ነው። ለምሳሌ ሰዎች እቁብ ይሰበስባሉ። እቁብ በሚሰበሰብበት ጊዜ በጣም በቼክ ላይ ማጭበርበር ያለው እዛ እቁብ አንዳንድ ወንድሞች መጥቶ የሚነግሩን ነገሮች አሉ። እኔ ከዚህ በፊትም ኹጥባ ላይ አንስቻለሁ ይህንን ነገር። በጣም ጠንካራ እንደዚህ ሙልተዝም ተብሎ ከሚባል ሰው 2-3 ቼክ ነው የሚቀበለው። ለምን? ማጭበርበሩ ጎልቶ ያለው እዛ ጋር ስለሆነ ማለት ነው። ሰውን በቀላሉ የሚታለል ስለሆነ ወንዶች ሴቶች ተብሎ የሚለይበት ተጨባጭ አይደለም ያለው። እቃ ይወስዳል፣ እሱ እቃውን ያገላብጥበታል፣ አልሸጥኩም ብሎ ይላል። ሰውየው እባክህን ገንዘብ እቃ ሰጥቶት እኮ አከፋፋይ የሆነ ሰውዬ ለቸርቻሪው ሰጥቶት ገንዘቡን መልሶ ለማግኘት ትልቅ መከራ እያየ ያለበት ተጨባጭ ነው ያለው። እሱ ገንዘቡን አልሸጥኩም እያለ ገንዘቡን ሌላ ስራ እየሰራበት ያለበት ተጨባጭ ነው ያለው። እነዚህና መሰል መገለጫዎች በአሁኑ ሰዓት ማህበረሰባችንን እያተራመሱ ነው ያሉት። አማናን መካድ፣ የቲም ንብረትን መብላት፣ የሴቶችን ደካማ አካላት ንብረትን መብላት እጅግ በጣም አሳሳቢ የሆነ ደረጃ ላይ ነው ማህበረሰባችን ዛሬ ላይ ያለው። አንዳንድ ወንድሞችን ለምንድን ነው በጋራ የማትሰሩት? ያላችሁን ገንዘብ ሰብስባችሁ አክሲዮን አቋቁማችሁ የሆነ ፋብሪካ ከፍታችሁ ለምን አትሰሩም ተብሎ በሚባልበት ጊዜ እንዴት እንተማመን? እኛ ገና ከወጣን ጊዜ ጀምሮ የተቀመጥንባቸው የመካካድ ሽምግልናዎች ቁጥር ስፍር የላቸውም። ያ የት ነው? የመስጂድ ጀማ መስጂድ አሉ፣ ጠንካራ ናቸው የዲን ሰዎች የሚባሉ ሰዎች ዘንድ ማለት ነው። ስለዚህ ዲንን የዱንያ መጣቀሚያና ወይም ለዱንያ ጥቅም ልናውለው አይገባም። አላህ Subhanahu Wa Ta'ala በቁርአን እጅግ በጣም ያወገዘው ነገር ነው። እነዚያ ዲንን ለጥቅም ለጊዜያዊ ዱንያ መግዣ የሚያደርጉ ሰዎችን አላህ Subhanahu Wa Ta'ala እንደማያጠራቸው እንደተቆጣቸው በቁርአን ገልጾልናል። ስለዚህ ተጨባጫችን እጅግ በጣም አሳሳቢ ነው። ሌሎች ወንድሞችም የተለያዩ መገለጫዎችን ያነሳሉ ብዬ ተስፋ አደርጋለሁ ኢንሻአላህ።
ኢንሻአላህ እንግዲህ ወደ ቀጣይ ኡስታዝ ሸቃሲም ወደ እርሶ ገባለሁ። ኢንሻአላህ አርስቱን ያው ለማስተካከል ያክል እኛና አማና በሚል ነው ወይም አማና ለምን ጠፋ የሚል ነው። መነሻ የካሚል ስላለ በቀጣይ ኢንሻአላህ እርሶ ይቀጥሉልናል።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على خاتم المرسلين نبينا محمد وعلى آله وصحبه أجمعين وبعد። እንግዲህ ወንድም ካሚል በሚገባ ያለንበትን ባህሪ አስቀምጦታል። ያ ከሱ በላይ ሆኖ ከሱ በታችን ማስቀመጥ አልችልም።
ኢንሻአላህ ኡስታዝ ሸቃሲም ኢንሻአላህ ላስቆሞትና ከአፍታ ቆይታ በኋላ ኢንሻአላህ እንመለሳለን።
نحن قوم أعزنا الله ህዝቦች ነን ያላከን አላህ።
ኢንሻአላህ ያው ከአፍታ ቆይታ በኋላ ተመልሰናል። ኡስታዝ ሸቃሲም አቋርጮታለሁ። ኢንሻአላህ ከጀመሩበት ይቀጥሉ።
ወንድሜ ካሚል ሸምሱ ሜዳ ዳሰሳን በአጠቃላይ በህብረተሰቡ መካከል ያለውን ችግርን አስቀምጦታል። መፍትሄም አብሮ ያነሳ ይመስለኛል። ይህ ማለት በአንድ በኩል ሐቂቃ ከሆነ ልብ ብለን ልናስታውል ይገባል። እዚህ ቦታ ላይ ቆም ብለን ማለት ነው። በአንድ በኩል ሐዲስም ነው እንደ ተረት የሚመስለው አቡ ሱፊያን ያለው ነገር ላስታውሳቸው እፈልጋለሁ። በድር ዘመቻ ላይ ያልተገናኙ ያልተጠራጠሩ ሰዎች ተገናኙ። አላህ ሱብሓነሁ ወተዓላ ለሚፈልገው ጉዳይ አገናኛቸው። ተገናኝተው በጉዳዩ የተጠበቀው አቡ ሱፊያን ነበር። የተገናኙት ደግሞ ከአቡ ጀህል ጋር ነበር እና አቡ ሱፊያን እንዳመለጠው ካረጋገጠ በኋላ ከሙሐመድ ጋር አትግጠሙ የሚልም ምንም ምክር ቢሰጣቸው ሊቀበሉ ስላልተቻለ ቀዳና ቀደር ጉዳይ ስለተጻፈው ገሰገሰ አቡ ጀህል። ጉዳዩ ተከሰተ። ብዙ ህዝብ አለቀ። አቡ ሱፊያን አቡ ለሀብ እዛን ቀን ታሞ ቤት ነበረውና
ኢንሻአላህ ኡስታዝ አሁንም በድጋሚ አቋርጣለሁ። ድንገት ከሰጠናችሁ ደቂቃ አንጻር በጣም አጭር ስለሆነ ሰፋ ያለውን ነገር ማቋረጡም እንትን አይለንም፣ ሌሎቹንም ማስቀረቱም ሀሳብ እንዳይጠፋብን አንኳር አንኳር እኛና አማናው ዋቂያችንና በተለይ ስላለንበት አገራዊ ነገር ቢሆን ጥሩ ነው። ያው ኡማውን በሽታ ሲነገረው ነው አንድ ሰው መድኃኒቱን የሚውጠውና አብዛኛውን ወደኛ ላይ ብንመለስ ጥሩ ነው። በኋላ ተንጠላጥሎ እንዳላቋርጥ ብዬ ነውና ወደኛ እንደው ከነበርክበት ሽምግልና በመነሳት ያያቸው ነገሮች ወይም የሰማቸው የተቀመጥክበት ቢሆን የበለጠ ጥሩ ነው። አራት አራት ደቂቃ ስለሆነ አቋርጣለሁ ብዬ ነው። ማለሽ
ይሄ ራሱ ላሳጥርና ወደዚህ ቢመለስም ከዚህ አንጻርም ምንድነው የተባለው? ሰዎች አንገታቸው እጆቻቸው ሲቆረጡ የኛ ሰዎች ድክመት አሉ ብዬ እምነት ባይኖረኝም እጆች ተቆርጦ ሲጣሉ ይገኛሉ የሚል ሲያስቀምጥ ነበር። ለምንድን ነው ይሄ እንደ ተረት ምሳሌ ወሰድኩት? አማና ሲጠፋ መጀመሪያ ጊዜ ፊ አህድ ሰሃባ ላይ ነው የተነሳው። ለእገሌ ቀርቶታል የተባለ ጉዳይ አይደለም ይሄ። እና እዚህ ላይ ሐዲሱ ሁዘይፈተ የማን ሳሂብ ረሱል ረዲየላሁ ዐንሁ ከሰው ልጆች አላህ ሱብሓነሁ ወተዓላ ቁርአን እንዳወረደው ከሰማይ ኢማን የሰው ቀልብ ስር ነው አወረደው አሉ። ከሁለቱ አንዱን አይቻለሁ አለ። ኢማኑ አማናው ተወሰደ አለ። የእገሌ ቀራ የሚል ጉዳይ እዚህ ያስቀመጠ ነገር የለም። ኢማኑ ቀረና ሁለተኛ ብቻ ነው የምጠብቀው አለ። አማና መወሰዱ እዛን ጊዜ ሲሆን ሁሉም ዘንድ አማና የሌለው ሲሆን ምሳሌ የሰጥበት መጨረሻ ላይ ወርደው ምንድነው? እገሌ ከሆነ ዲኑ ይመልስልኛል፣ እገሌ ከሆነ ወይ ለአላፊ እነግረዋለሁ አለ። አሁን ያ ሁሉ አለፈና እኔ በምንም ጋር አልገባኝም እገሌና እገሌን በስተቀር ብሎ በደመደመበት ቦታ ላይ አህደ ሰሃባ ላይ ነበረው። ላኪን ኢላ አን ተቁመ ሰዓ እንደ ዋስትና ይሄ ነገር ሁሉም አጭበርባሪ ነው ብለን ባንወስደውም ሁሉም አጭበርባሪ ነው ብንወስድ ምንድነው መድኃኒቱ ምንድነው የምናደርገው ወደሚለው ጉዳይ ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ምንድን አሉ? የሰው ንብረትን በብድር መልኩ ማንም ሰው ይበድራል። ዛሬ አበዳሪን ተበዳሪን ሁሉም ያጠፋል። ማንም ንጹህ ሰው የለም እዚህ ቦታ ላይ። ማን አጭበርባሪ የምናመላክተው እኛም ጋር አጭበርባሪነት ሁላችንም ጋር ይገባል። በልካችን ስለ ሰዎች አናውቅ ብናውቅም ስለኛ የሚያውቀው አካል ይኖራል። ያ በምንድን ነው ሊሆን የቻለው? በመጨረሻ ዘመን ላይ ይሄ ሲከሰተው ነቢያችን በአጠቃላይ ነገር አስቀምጦታል። ከሰው ተበደርና በቀስዱ ዩሪዱ አዳአሃ አሉ።
ይከፍላል የሚል ሀሳብ ካለ መክፈል እንኳን ባይችለው አደላሁ አንሁ አለ፣ አላህ ይከፍለታል አለ። ይሄ ዋስትና ዛሬ ሰውዬ ሳይከፍለው የሚሞትበት ብዙሃኑ እናገኛለን። አንዳንድ ጊዜ መቃብር ላይ ይነሳል። እገሌ ዕዳ ያለባቸው ሰዎች እኔ ለአላህ ብዬ ትቻለሁ፣ እንደዚህ አድርጋለሁ። ሐታ ሌላ ይቅርና ማታ ቅያማ ቀን አላህ ስብሓነሁ ወተዓላ በዚህ ሰውዬ በምተውለት በቃ አላህ የሚያዋደው ነገር አለ እንድተውለት የመድረስ እስከ ቅያማ ድረስ ለዚህ መብት የሚገኝ ሁኔታ ነው ያለው። ላኪን በቀስዱ ላይ ማለት ሁሉም ተበዳሪ ሁሉም ከሰው ገንዘብ ወስዶ ችግርተኛ ማለት አንችልም። አንድ ሰው ባለው ሀያት ላይ ማስፋፋት ረጅም ኖራለሁ በሚል ቀስድ ይወስዳል። በውስጡ ክህደት ከፈለገ አትለፈሁ ላሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ እሱ ራሱ ያጠፋል አሉ። ይህ ሰውዬ ይጠፋል የምንለው ጉዳይ ገንዘብ ብቻ ሳይሆን ሰውዬ አላህ በሚያጠፋው መልኩ ያጠፋል። ወይ የራሱ አኺራን ዘግቶበት የገንዘቡ መቃጠያ የሱ ሆኖ በተለያየ መልኩ እንዲጠፋ አላህ ሱብሓነሁ ወተዓላ ያደርጋል ማለት ነው። ይህን ካየ ነው ሁልጊዜ ሰው ማለት ነው ሁሉም ጋር ችግር ነው ብለን ከወሰድን ለመብቴ መታገል ከሆነ በኢማንና ወደ አላህ መንገድ በመመለስ መታገል ብቻ ይጠብቅናል ይላሉ። አሰላሙ አለይኩም ወረህመቱላህ።
ጀዛኩሙላህ ኸይረን ኸይረል ጀዛ። ኢንሻአላህ እንደዚሁ እንደ ኡስታዝ አጠር ባለ መልኩ የቅድሟ የመጀመሪያዋ part ካሚል ከሁለተኛው ክፍል አንስቶ ስለሆነ የሄደው ከዛሬ ሳምንቱ፣ ለዛ ነው በአሁኑ ሰዓት ላይ ትንሽ አጠር ማድረግባችሁ። አጠር ባለው ወደ ዋናው ቁም ነገር።
ቢስሚላህ ራህማን ራሂም። ያው እንደጀመርነው ባለፈው ሳምንት ያየነው ስለ ዑለማዎች ተምሳሌት ብዙ አይተናል። ጊዜ ስላሌለ ነው እንጂ ብዙ እነ ሸኽ ሰልመኒም ብዙ ታሪካቸውን ሄደው መስጊድ ልንመርቅ ስንሄድ የተነገረን ታሪክም ነበር እና ከጊዜው አንጻር ያው አማና ለምን ጠፋ የሚለውን ነው አሁን እያየን ያለ ነው። አማና የጠፋው በአንድና አንድ ነው። እሱም አላህን አለማወቅ ነው። በቃ ኢማን አለመኖር ነው። አላህን ስብሓነሁ ወተዓላ አለመረዳት፣ ኢማን አለመኖር አማና ጠፍቷል። የዚህ መጥፋት ደግሞ ምልክቶቹ ደግሞ እንዳለ እያየነው ነው። ምሳሌ በብዙ አህዋሎችን እንሰማለን። አላህ ስብሓነሁ ወተዓላ ይጠብቀን። እያንዳንዱን እንቅስቃሴ አላህ ያየኛል የሚለውን ነገር ሶስት ነገሮችን በአንድ ደቂቃና በአንድ ሰከንድ ውስጥ ልቡ ስር የሚጥል ሰው ከአላህ ጋር ይታረቃል። አላህ አሁን እያየኝ ነው፣ አሁን እየሰማኝ ነው፣ አሁን ያቅብኛል የሚለውን ሶስቱን ነጥቦችን ሁሌ የሚያመላልስ ከሆነ ከዚህ ነገር ላይ ይድናል። እኛ ዛሬ ሰውን ልንሸውደው እንችላለን፣ አላህን ግን አንሸውደው። የሚገርመው የሰው ልጅ ስግብግብ ሲሆን ኢማን ሳይኖረው ሲቀር ዱንያን ከፍ አድርጎ በሚያይበት ሰዓት ላይ ለሰው ልጅ ለመጉዳት ይሞክራል። እስኪ በጣም የሚያሳዝነው ደግሞ እንደዚህ ብዙ ነገር ተሰራ፣ እንዲህ ተደረገ፣ በርበሬ ተሸክራ ገባ፣ እንደዚሁም ዘይት ስር ደግሞ ሙዝ ተደረገ፣ ሽቶ ላይ እንደዚህ ተደረገ የሚባለው ቋንቋ የምትሰማው background ብታጠናው ከመኪና መኪና ለመያዝ፣ ከቤት ቤት ለመያዝ፣ እሱ ለሰዎቹ መርዝ እያበላ እሱ ጥሩ ነገር ለመቀመጥ የሚያስብበትን ደረጃ ሲያስብ ረቡል ዒዘቲ ወልጀላል አላህ ደግሞ ይታዘበዋል። እንኳን ለመደብለቅ አይደለም፣ አሁን አለመረዳት ነው። እንኳን ነገሮች ላይ ለመደብለቅ አይደለም፣ ለማታለል ለማጭበርበር አይደለም። ሱብሃንአላህ ያለውን ዕቃ እንኳን ማስቀመጥ ከልክሏል እስልምና። ኢዲካር ይለዋል እስልምና። ያለውን ዕቃ የተወደደ ቀን አወጣዋለሁኝ ብሎ ማስቀመጥ አላህ በሁለት ነገር ይመታዋል ነው የሚለው። እንኳን ያንን ነገር ልናጭበረብር ቀርቶ ሱብሃንአላህ። ምክንያቱም አንድ ሰው ያለውን ዕቃ ወይም ዘይት ይሆናል፣ ስኳር ይሆናል። አንዳንድ ሰው በጣም ሙህታጅ የሆነበትን ዕቃ የተወደደ ቀን አወጣዋለሁኝ ብሎ የሚያስቀምጥ ሰው አላህ በሁለት ምት ይመታዋል። አንደኛው ጅዛ የሚባል በሽታ አላህ ያመጣበታል፣ ሰውነቱ ላይ ይረግፋል። ሁለተኛው በቀጥታ የሚሆን በተዘዋዋሪ አላህ ያከስረዋል። ስለዚህ እነዚህን ነገሮችን አለመገንዘብ ነው። ብዙ ከምናያቸው ዋቂዎች መካከል ላይ ከምንሰማው ኒካህ አብሮ ታስሮ አብሮ እየኖሩ እያለ ምናልባት የኑሮ ሁኔታ መጥቶባት ውጭ ሀገር ስትሄድ እሷ እዛ ሳህን አጥባ ምን ብላ ተቸግራ እሱ እየላከችለት አንቺን ነው እኮ የያዝኩት እያለ እሱ ሶስት አራት ሚስት እያገባ እየተሰቃዩ ስንቱ ነገር ነው የምንሰማው ያለንበት ዋቂ በጣም ከባድ ነገር ነው፣ ያሳዝናል። እናስብ። በጣም ወደ እንደው ውስጤ ስለሚቃጠል ነው የምናገረው። ሌሎቹ እኮ ሙስሊሟን ሰራተኛ አምጣልኝ እየተባለ እኮ ነው ቤታቸው አስገብተው እኮ በአኽላቅ እየወሰዳቸው ያሉት። ምክንያቱም እኛ ዛሬ ሰው የሰራውን ሰራተኛ በትክክል አንከፍልም። ላቡ ሳይደርቅ ክፈሉ ነው የሚለው እስልምና። እኛ ላቡ መድረቅ አይደለም ገና ሰው እስከሚሰበስብ ነው የምንጠብቀው። ዋቅያችን በጣም የተበከለ ነው ያለንበት አህዋል ሰው የሚያሸሽ እንጂ የሚያቀርብ አይደለም። ስለዚህ እነዚህን ነገሮችን ያለንበትን እንዴት ነው የምንወጣው የሚለውን ነገር ሼክ መሐመድ ራቲብ ናብሉሲ አጂብ ንግግር ይናገራል።
ሐፊዘሁላህ በጣም በዱንያ ላይ ለማየት ከምናፍቃቸው ሰዎች አንዱ እሳቸው ናቸው። ሼክ መሐመድ ራቲብ አናብሉሲ ያው አላህ እንደው ቃዲር ነው። አቡበከርና እነዚህ ጀማዓዎችን ፊት ለፊት ያሳየን ጌታ እነሱንም ሳያሳየኝ አላህ አይቀርም። እሳቸው ምን ይላሉ? የዱንያ ቂማ የፈለገ ጥግ ብትሆን፣ የፈለገ ሀብታም ብትሆን፣ ስግብግብ ብትሆን ሁለት ጨጓራ የለህም። በአንድ ሰዓት ከሁለት ሴት ላይ አትተኛም። በአንድ ሰዓት በአንድ ሰከንድ ሁለት መኪና አትይዝም። አደብ አታደርግም እንዴ? አደብ ማጣት ስግብግብነት መሆን እኛ ላይ ነው የመጣው። እንደው እኛ ያለንበት ሰሐባ ያለበት ስናየው ወላሂ ርቀት ነው። ምክንያቱም መልሼ የምደግመው ሁሌ በህይወት ታሪክ እኛ እኮ እስልምናን እኮ ሰዎች አርቀነዋል። እኛ ያለንበት ዋቂ እኮ አርቀነዋል። ከነዛ በጣም ሁሌ ዘውትር ከማስታወሳቸው ሰዎች መካከል ጉድ በታሪክ ደረጃ የሚያስለቅሱ ሰዎች ሰባት ሰዎች የሚጠጡትን ውሃ አጥተው አንተ ይብስ አንተ ይብስ አንተ ትብስ ተብሎ ያችን ውሃ ሳይጠጡት የሞቱ ሰዎች ያለፈበት ዲን ያለ ነው። በተቃራኒ ግን ለምን አገኘ፣ ለምን በላ፣ ለምን ቀደመኝ ብለን መስገብገብ ነው። ዋቂናችን አላህ ይጣል። ለዚህም መፍትሄው በኋላ እናገራለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ጀዛከላሁ ኸይረን። ኢንሻአላህ በአራተኛ ያለው ኡስታዝ ሰይድ አሊ ኢንሻአላህ እድሉን እሰጣለሁ። እንደዚሁ አጠር ባለች መልኩ ኡስታዝ ሰይድ።
ኢንሻአላህ ብዙ ነገር ተነስቷል። አሁን በአሁን ባለንበት ዘመን አማና ለምን ጠፋ የሚለው ጥያቄ ያው በአንደኝነት ደረጃ እስካሁን ወንድሞች የዳሰሱት ነገር በአሁን ሰዓት አማና በጣም እንደጠፋ እየተገለጸ ነው ያለው። በሁለተኛ ደረጃ ደግሞ ለምን ሁለቱንም ጥያቄዎች ያዘለ ሐሳብ ነውና እዛ ሲደምር ደግሞ ያው የዚህ መጥፋትና ያለንበት ተጨባጭ ምን አስከተለብን እኛን የሚለውም ነገር ሐሳብ በአብሮት ይሄዳል። እና ያው አማና በጣም ጠፋ ማለት ድንገት በቃል ደረጃ ቢከብድም በጣም የቀጨጨበት ሁኔታ ነው ያለው። ያም ያው የረሱል ዓለይሂ ሰላቱ ወሰላም ስም የጠቀሰ ሐዲስም አለ። ያው አማና እየጠፋ እንደሚሄድ ወደኋላ። እንዲሁም በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ከኡመቶች የመጀመሪያ የሚጠፋው አማና ነው፣ የመጨረሻው ሰላት ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋልና ይህ የቂያማ ቀን ምልክት ሰዎች በኢማናችን የደከምን የምንሄድበት ምልክት ነው። ባለፈው ፕሮግራማችን ኡስታዝ ካሚል እንዳነሳው ያ ከዚህ መንደር ውስጥ እገሌ የሚባል ታማኝ ያለ ሰው የሚባለው ሰውዬ ማህበረሰብ በጣም ይደነቅበታል አሉ ረሱል ዓለይሂ ሰላቱ ወሰላም። ማ አጅለደሁ ወማ አድለፈሁ፣ ምን ጠንካራ ነው፣ እንዴት ቆዳው ጠንካራ የሆነ ሰው ነው፣ ሰው ገንዘብ እጁ ላይ አርፎ የማያማልለው በጣም ጠንካራ ተብሎ ሰዎች የሚደነቁለት ሰው ኢማኑ ግን በዚያ ሰዓት ያ ግለሰብ የዛ ግለሰብ ኢማን ከሰናፍጭ ፍሬ ያነሰ ኢማን ደረጃ ላይ ያለው ብለው ረሱል ዓለይሂ ሰላቱ ወሰላም የገለጹበት ማለት ነው። እና ይህ የአማና መሳሳት ያለንበትን ተጨባጭ እጅግ በጣም ንግድ ላይ ያሉ ሰዎች በምንነግደው ዕቃ በማንታመንበት ሰዓት፣ ፋብሪካ የምናመርት ሰዎች በምናመርተው ጉዳይ ዕቃ ላይ የማንታመንበት ተጨባጭና በጣም አስጊና አሳዛኝ ደረጃ ነው ያለው። የዚህ ነገር ውጤት ድንገት ከምንም በላይ ትላንትና ታሪካችንን ስንመለከተው እስላም ለዓለም የደረሰው በሰይፍ አይደለም፣ አንዳንድ ጠላቶች እንደሚነዙት። እውነታውና ትክክሉ ግን ሙስሊሞች በሄዱበት ዓለም በሄዱበት ማህበረሰብ ውስጥ ሁላ የሚያሳዩት በጎ ጥሩ ስብዕናና ከመገለጫዎቻቸው ውስጥ ዋናውና ትልቁ ተደርጎ እንደ ኢትዮጵያችን እንኳን ኢትዮጵያ ላይ እስልምናን ያንሰራፉት በየመን በኩል የሚመጡ ሙስሊሞች የነበራቸው የንግድ ታማኝነታቸው ነበረ። ለኢስላም ሰዎች እስልምና እንዲቀበሉ ያልተቀበሉ እንኳን ለእስልምና አክብሮት እንዲኖራቸው ያደረጋቸውና ከዚያም ያቀጥሎ ነበረ። በሀገራችን ታሪክ የኛ ቀደምት ዑለማዎቻችን የዲን አባቶቻችን ተከብረው ከኛ ከሙስሊም ከእስልምና እምነት ውጭ ያሉ ማህበረሰብ እንኳን አምኗቸውና አደራውን እነሱ ጋር እስከሚያስቀምጥ ድረስ የነበሩ አስቀኝ ታሪካችን ያ ሁላ የዚህ ታላቅ ስብዕና ውጤት እስልምናን ሰዎች እንዲቀበሉት ባይቀበሉት እንዲወዱትና እንዲያከብሩትም ያደረጋቸው። ከዋቂዓችን ጋር ስንመለከትም እንደዚህ አይነት ናሙናዎችም አሉን። አልሐምዱሊላህ እኔ ሐቂቃ አሁን በእኛ በአካባቢ አንድ ማቀው ትልቅ ንግድ የሚያንቀሳቅስ ወንድማችን የእሱ እቃ ግዢ ክፍል የሚሰራ አንድ ወንድማችን አለ። በጣም የምቀርበው ወንድሜ ነውና ከእሱ አልሰማሁም ይሄን ነገር ከሌላ ሰው የሰማሁትና በጣም በዚህ ጉዳይ ላይ መኪና ትራንስፖርት ምናምን ብዙ እቃዎች አሉ፣ ብዙ የንግድ ነገሮችና በዚያ ጉዳይ ነው የሚሰራውና ሌላ የእስልምና ተከታይ አይደለም ሌሎች ወጣቶች ናቸውና በሱ ስራ አይነት ያሉ ልጆች ያገኙትና እገሌ የሚባለውን ሰው እንዴት ነው እንደዚህ እንደዚህ ታውቀዋለህ ምናምን ሲሉ ጊዜ አው ብሎ ይላቸዋል።
እና በጣም ስለሱ ይነግሩትና እንደው በጣም እስልምና እንደዚህ ከሆነ በጣም ደስ ይላል አሉኝ አለ። ልጁ ያው ሙስሊም ነው በጣም እና በዚያ ወንድማችን አማካኝነት ያን የእሱን ስብዕና ጥንቃቄውን አደራ ሲጠብቅ እቃ ሲገበያይ ደረሰኝ ሲያስቆርጥ ያለውን ጥንቃቄ አይተው በጣም ገርሟቸውና እውነት እስልምና ይሄ ከሆነ በጣም ደስ ይላል ብለው ሰዎች እኛ ላይ በሚያዩት ነገር ነው። እስላም አልሐምዱሊላህ መቼ ማንም ከፍ ዝቅ አያደርገውም፣ ከፍ እንዳለ ነው የሚኖረው። ይህም የሚነሳው እኛ ራሳችንን ከፍ በማድረጋችንና እስላም የያዘን ትእዛዝ ላይ በመቆማችን መጠን ነው ከፍ የምንለው። ስለዚህ ይህ እስልምናችንን ወይም ደግሞ የእኛን ማንነት እያስረገጠ እያበላ ዛሬ ነስር ርቆና ብለን የሚናፍቀን ነስር ወላሂ በጉልበት ከምናመጣው በላይ በእንደነዚህ አይነት ስብዕናዎች አማናችንን አደራ በጠባቂ በመሆናችን ቃላችን አክባሪ ለሰዎች ጥሩ የምንውል በመሆናችን የምናገኘው እንጂ ወይም ደግሞ ቁጥራችን ስለበዛ የሚመጣ ነገር እንዳልሆነ እስላምም ታሪክ የሚያስተምረን ነገር ነው። ለዚህ ነገር ምክንያቱ ምንድነው ተብሎ ለተነሳውም ጥያቄ ቅድም ወንድሞችን ጠቅሰውታል። ስግብግብነት ነው። የአላህ ፍርሃቻ ከልባችን መጥፋቱ ነው። የማንኛውም ሚፍታሑል ኸይር ተቅዋላህ ነው፣ የአላህ ፍርሃቻ ነው። የማንኛውም ነገር የማዕሲያ የሸር ነገር ሁሉም ደግሞ እንደዚሁ ቁልፉ የአላህን Subhanahu Wa Ta'ala ፍራቻ ከቀልባችን አለመኖርና አላህን መራቅ አላህን መርሳት ነው። በሁለተኛ ደረጃ ዱንያ ላይ ያለን ስግብግብነት ነው። ይሄ በጣም አደራ ረሱል ዓለይሂ ሰላቱ ወሰላም አደራ ካሉን ነገር ነውና ይህን አደራ ራሱ መጠበቅ አለብን። ከማ ጃአ ፊ ሙስነድ ኢማም አሕመድ ረሱል ዓለይሂ ሰላቱ ወሰላም ይላሉ ኢነ ሩሐ አልቁዱስ قد نفث في روعي أنه لن تموت نفس حتى تستكمل رزقها። ሩሕ አልቁዱስ ጅብሪል ዓለይሂ ሰላም ለኔ እኮ ተነፈሰልኝ መንፈስ በመንፈስ አስተላለፈልኝ መልእክት ይላሉ። ማንኛይቱም ነፍስ አላህ የወሰነላትን ሲሳይዋን ሪዝቋን ሳትጨርስ ከዚች ምድር አትሞትም ብሎ ገለጸልን። ስለዚህ ፈተቁላህ ወአጅሚሉ ፊ ጠለብ፣ አላህን ፍሩና ሪዝቃችሁን ሲሳያችሁን ስትፈልጉ አፈላለጋችሁን አሳምሩት። ለምን لا يحملنكم استبطاء الرزق على أن تطلبوه بمعصية الله። የአላህ ሪዝቅ ሲሳይ ዘገየ ብላችሁ በወንጀል በኩል በአቋራጭ እናገኘዋለን ብላችሁ አትሩጡ፣ አትልፉ። አላህ ዘንድ ያለው ነገር እኮ እሱም በመታዘዝ እንጂ አይገኝም። ለዚህ ነው እንደ ምሳሌ ያክል ሰይድና ዓሊ ረዲየላሁ ዐንሁ በአንድ አጋጣሚ መስጂድ ሲገቡ የፈረስ ኮርቻቸውን በር ያስቀመጡት አንድ ያስጠበቁት አንድ ግለሰብ ወስዶ ገበያ ሽጦ አመለጣቸው። ሲወጡ አጡት። ከዚያ በኋላ ሄደው ከገበያ በ2 ዲርሃም ገዙት። ያ ግለሰብም በዚያች 2 ዲርሃም ሽጦት እንደሄደ ሲሰሙ የሰው ልጅ ችኩልነት አሉ። እኔ ለጠበቀልኝ ይሄን ክፍያ እቺን 2 ዲርሃም አዘጋጅቼለት ነበረ፣ ግን በሐላል ያዘጋጀውለትን ሪዝቅ ሲሳይ ቸኮለና እንግዲህ በሐራም አገኘው። ሱብሃንአላህ። እና ይሄ ነው ይሄ ችኩልነት፣ ይህ ስግብግብነት ነው ዛሬ ማህበረሰባችን ወላሂ በገጠመን ገጠመኞች እየተባለ ነውና ብንጠቅሳቸው አያልቁም። አንድ ሰው የእናቱ ልጅ ላይ ለገንዘብ ብሎ መሳሪያ እየተማዘዘ ያለበትና ከባድ ጠብ ውስጥ እየገባ ያለበት የእናት ልጅ እንግዲህ ሰው አንድ ሰው የአንድ እናት ልጆች ተካክደው አንዱ አንዱ ካላጠፋው ከተባባለ ከዚያ ደረጃ ከዚያ በላይ ለተአማን ለአደራነት በጣም ምን ያህል የቀጨጨበትና የተዳከመበት ተጨባጭ እንዳለን ከዚህ በላይ የሚገልጽ ነገር የለምና ስለዚህ ሐቂቃው ትልቁ ችግራችን ዱንያ ላይ ለዱንያ በጣም ከባድ ስግብግብነት ደግሞ መሽቀዳደም ይታየብናል። የዱንያን ቀድሯን ሱብሃንአላህ አላህ Subhanahu Wa Ta'ala ቁርአን ውስጥ በተደጋጋሚ ኢነማ መሰሉል ሐያቲ ዱንያ የዱንያ ህይወት እኮ ምሳሌዋ ብሎ አላሁ ጀለ ወዐላ በጣም ዝቅ አድርጎ አናንቆ የገለጻትን ዱንያ ሐቂቃ ወላሂ አክብደን አግዝፈን እየተመለከትናት ነው። ይህ ነው የአማና መጥፋት ምክንያት ብዬ የምገልጸው። አላሁ ጀለ ወዐላ ልክ ዝናብ ወርዶ ከዚያ በኋላ ያ ዝናብ ያወረደው ቡቃያው በቅሎ አምሮ ከታየ በኋላ በአንድ ጊዜ ምንም እንዳልነበረ እንደታጨደ መስሎ ሲጠፋ ይህን ይመስላል የዱንያ ምሳሌ። ከዚያ በኋላ እንግዲህ ሰዎች ግን ደካሞች በመሆናቸው በዱንያ ላይ ይታለላሉና ለዱንያ ያለን ስዕል ምልከታ መበላሸት ነው። ረሱል ዓለይሂ ሰላቱ ወሰላም እንግዲህ ዱንያ አላህ ዘንድ የበዑዳ የትንኝ ክንፍ ታክል እንኳን ሚዛን የለትም ብሎ የገለጿት ዱንያ ዛሬ እኛ ጋር ትልቅ ቦታ አግኝታ አኺራ ተረስቶ አላህን Subhanahu Wa Ta'ala ረስተን ነውና ይህን አማና እያጠፋ ነው ያለነው። የአማና መጥፋት ምክንያት ይሄ ነው ይመስለኝና ኢንሻአላህ ወንድሞቼ ይሞሉበታል። በዚህ አበቃለሁ።
ኢንሻአላህ እንግዲህ የአማና ለምን ጠፋ እኛና አማና በሚል ኢንሻአላህ በቀጣይ በኡስታዝ በድርና በኡስታዝ አቡበከር የሚቀጥለው የመጨረሻው ክፍል የዚህ ክፍል ከአፍታ ቆይታ በኋላ ኢንሻአላህ እንመለሳለን። ጠብቁን።
نحن قوم أعزنا الله ህዝቦች ነን ያላከን አላህ።
ካፍታ ቆይታ በኋላ ተመልሰናል። አርስታችን ለማስታወስ ያክል እኛና አማና ወይም አማና ለምን ጠፋ በሚል ነው። ይህም በሚመለከት እስካሁን ከአራት ወንድሞቻችን ወይም ኡስታዞቻችን ሰምተናል። በመቀጠል የዚህ ክፍል የመጨረሻ የሚሆነው በኡስታዝ አቡበከርና በኡስታዝ በድሩ ሁሴን ይሆናል። ኢንሻአላህ ኡስታዝ አቡበከር መደምደሚያውን ያርገውና በድር ኢንሻአላህ ኡስታዝ በድሩ ሁሴን ቀጥል ኢንሻአላህ።
بسم الله الرحمن الرحيم። በመጀመሪያ ያለንበት ተጨባጭ ከሚለው ልነሳና ያለንበት ተጨባጭ በጣም በጣም አሳሳቢ ነው። እኔ ብዙ ጊዜ ሳስበው በጣም ውስጤን የሚነካኝ ነገር የሰው ልጅ ታሞ መጨረሻ እያጣጣመ ግሉኮዝ ይሰካለታል። ግሉኮዝ በ vein ውስጥ ልክ ከደሙ ጋር የሚቀላቀል መድኃኒት ይሰጠዋል። ግሉኮዝ ውሃ ተሞልቶ የሚሸጥበት ሀገር ላይ ነው።
ሱብሃንአላህ።
ይሄ قتل النفس ነው፣ ኺያና ብቻም አይደለም። የሰው ህይወት
ግሉኮሱ ሰውን ለማዳን ነበር የመጣው።
የሰውን ህይወት በቀጥታ የመግደል ሙከራ ነው። قتل النفس። ስንት ነው የሚሸጠው ይሄ ግሉኮዝ? ስንት ብር ለማግኘት? ለምን በሚሊዮኖች አይሆንም? የሰው ልጅ ህይወት እንዴት እንደዚህ አደጋ ላይ ለመውደቅ እንዴት ህሊናችን ፈቀደ? ሃይማኖት፣ ሌላው ሌላው ነገር ሁሉ አልፎ ኢትዮጵያዊ ባህላችንስ፣ ኢትዮጵያዊ እንደው ሰውነታችንስ ይፈቅዳል? እንደ ሰው እንዴት ሰው ሰውን ይገላል? የታመመን በሽተኛ ያን ግሉኮዝ እኮ እኔ አንድ ታሪክ ሰምቼ ነበር። ሱብሃንአላህ፣ ሰውየው ዘይት አስመጪ ነው። ዘይት ብቻ ምግብ የሆነ ነገር ያስመጣል እና የሚያስመጣው ነገር ችግር ያለበት ነገር ለጤና በጣም አደገኛ ነገር ነው። ግን ሚስቱን መጥቶ ያን እንዳትጠቀም፣ ልጆቿን እንዳታበላም፣ ልጆቹ እንዳይበሉ ያንን ይነግራል። ግን already አብልታለች እሷ። ይህን ግሉኮዝ ብሎ መንገድ ላይ ማነው በየአደባባዩ የሚሸጠውን እንትን ነገ እሱ ታሞ እንኳን ሊሰካለት ይችላል። ልጁ ሊጠቀመው የሚችል ነገር ሩቅ ሳንሄድ ማለት ነው። እና የአማና ጉዳይ ነቢዩ ዓለይሂ ሰላቱ ወሰላም እንደው የሰው ልጅ ሁለት ጉድጓድ ሁለት ዋሻ ወርቅ ቢኖረው لابتغى من ثلاث ولن يملأ فاه إلا التراب كما قال
عليه الصلاة والسلام።
አፈር ብቻ ነው የሚሞላው የሰው ልጅ ሆድ። ሶስተኛ ዋሻ ይፈልጋል። በቀን አንድ እንጀራ ብቻ በሰል ላንበላ የምንል ሰዎች ነው። አላህ ከጻፈልን ውጭ ሪዝቃችን አይደለም። ልንሰበስበው እንችል ይሆናል፣ ግን ያ ሀም ነው፣ ጭንቀት ነው። በጣም የሚያሳዝነው ብዙ ጊዜ ማጭበርበር ላይ፣ ኺያና ላይ የሚገባው ሰው ቅድም ወንድሜ አብዱልፈታህ እንዳለው ካለው ንብረት ላይ ለመጨመር ብዙ ጊዜ እዛ አይነት ነው። በሚሊዮኖች እኮ ነው ሰው እየተካካደ ያለው። አለው ሰውየው አለው እኮ እያለው ነው የሚካካደው። ሱብሃንአላህ። እና ነገሮች በጣም ያለንበት ተጨባጭ በጣም ከባድ ነው፣ በጣም አሳሳቢ ነው። ከዚህ መውጣት እስካልቻልን ድረስ ደግሞ ነስርም ልናገኝ አንችልም። በእኛ መካከል ያለው ነገር እስካልተስተካከለ ድረስ። ለምንድን ነው ግን ይህ ነገር የመጣው ወደሚለው ስንመጣ በዋነኝነት ቅድም ወንድሜ ካሚል አንስቶታል። የኢማን ችግር ነው። አኼራን የመርሳት ችግር ነው። አላህ ፊት መቆምን የመዘንጋት ችግር ነው። ዱንያ ዶክተር መሐመድ ራቲብ ናቡልሲ ቅድም አብዱልፈታህ የጠቀሳቸው ዓሊም ማንኛውም በሞት የሚቋረጥ ኒዕማ እንደ ኒዕማ ሊቆጠር አይገባውም። አላህ ስብሐነ ወተዓላ ለባሮቹ ያዘጋጀው ኒዕማ ነው ተብሎ deserve አያደርግም በኒዕማነት ማለት ነው። ከአኼራ ኒዕማ አንጻር ሲታይ በቃ ሁሉም ነገር በሞት ይጠናቀቃል። የከዳነውም በሐቅ የሰበሰብነውም ነገር በሙሉ መጨረሻ ለወራሽ ተትቶ የሚታለፍ ነገር ነው። ይህንን ነገር መዘንጋት ነው አንደኛው ችግር። ሁለተኛው ችግር ዱንያ ውስጥም ስኬታማ ለመሆን አማና መሰረታዊ ነገር መሆኑን እንዘነጋለን። በአቋራጭ የምንከብር ይመስለናል። በአቋራጭ ግን መቋረጥ እንጂ በአቋራጭ መክበር የለም። ተቋርጦ ነው የሚቀረው ሰውየው። Short cut የሚባል ነገር የለም ዱንያ ውስጥ። ያገኘ ቢመስለው ማበጥ እንጂ መወፈርና ማበጥ የተለያዩ ናቸው። Normal procedure ኡን ጠብቆ አንድ ሰው ይሄ ተደሩጅን ሱነተ ተደሩጅን ጠብቆ እድገቱ ቀስ በቀስ የሆነ ሰው ኢኮኖሚው አስተማማኝ የሆነ sustainable ቀጣይነት ያለው፣ በአቋራጭ የሚሰበሰቡ ነገሮች ሰውየውን ጤና ያሳጡታል። ለከፍተኛ ችግር፣ ለከፍተኛ ጭንቀት፣ የስነ ልቦና ውጥንቅጥ ነው የሚያጋልጡት። ጥቅም አይኖረውም። በኺያና የተገኘው ገንዘብ ሐቂቃ ሰውየው ሰላም አለው ወይ? ጥሩ እንቅልፍ ይተኛል ወይ? ያ ሰው የሰው ገንዘብ ወስዶ ለምንድን ነው ሰላሙን በሰው ገንዘብ ክህደት የሚሸጠው?
የሚያጣው?
እንዴ ለምን እኔ ትንሽ ነገር አግኝቼ በሰላም አልኖርም? በጣም ጥሩ እንቅልፍ ተኝቼ ምንም ውስጤ ሳይጎረብጠው በጣም ጥሩ ኑሮ መኖር እየቻለ ለምንድን ነው የሰው ገንዘብ ወስጄ እንቅልፍ ማጣው? ለምንድን ነው በሽታ የምገዛው? ይህንንም ያለ መረዳት problem አለ። ብዙ ጊዜ ፈረንጆቹ አሁን የደረሱበት አብዛኞቹ atheist ኦች ሊሆኑ ይችላሉ፣ ምንም እምነት የሌላቸው ሊሆኑ ይችላሉ።
የላቸው።
ግን ማንኛውም ኩባንያ አሁን አውሮፓ ውስጥ እና አሜሪካ ውስጥ ማንኛውም ኩባንያ trust ከሌለው፣ አማና ከሌለው ኩባንያው ዘለቄታ እንደማይሆን ያምናል። ከዚህ አልፎ በጣም የሚገርማችሁ multinational corporations የሚባሉት MNC የሚባሉት ከዓመታዊ በጀታቸው ላይ ሰደቃ ይመድባሉ። Social service የሚባል በሚሊዮኖች ይመደባል። ማህበራዊ አገልግሎት የሚሰጡ ማህበራዊ አገልግሎት ካልሰጠ ድርጅታችን አይቀጥልም ብለው ነው። አኼራ ምናምን አይደለም። ዱንያ ውስጥ አንድ ሰው ስኬታማ መሆን ከፈለገ አማና ሊኖረው ይገባል። ኺያና ካለው አይቀጥልም። ያ ሰው ወላሂ ለጊዜው አጭበርብሮ ጥሩ ነገር ላይ ሊሆን፣ ወላሂ ብዙ ሰዎች ላይ አይተነዋል። ሐቂቃ ብዙ ሰዎች ኺታማቸው አያምርም። የሰው ገንዘብ የወሰዱ ሰዎች ዱንያ ላይ ከስረው ደህይተው ይታያል። ብዙ ወይ እስር ቤት ይገባል።
ሱብሃንአላህ።
ወላሂ የሰው ገንዘብ ቀምቶ እጥፍ ድርብ ሆኖ በግብር ይወሰድበታል። ያለ አግባብ ግብር ይጫንበታል። አላህ በሆነ መንገድ ይትላፍ ያደርገዋል። አትለፈው አላህ። ይሄ የረሱል ሰለላሁ ዐለይሂ ወሰለም ንግግር ቃል ነው። ምንም የሚቀር ነገር የለም። ፈሊዛሊክ እኔ ዋነኛ ችግራችን አኼራን መዘንጋት፣ አላህን መዘንጋት፣ ኢማን ጋር ያለን ነገር መጉደል ነው። ከዛ አልፎ ደግሞ አስተሳሰባችን፣ አመለካከታችን ለብልጽግና ያለን አመለካከት በጣም የተዛባ ነው። Production and production capability balance የሚባል ነገር አለ። አንተ ምርትህና የማምረት አቅምህ እንዲቀጥል አብረህ መውሰድ ያለብህ እርምጃዎች። አንድ ሰው በጣም ብዙ ምርት በአንዴ ሊያገኝ ይችላል አጭበርብሮ። Production capability ው ግን እየተመታ ነው የሚሄደው፣ አይቀጥልም። Product ኡ ወይም ደግሞ ምርቱ አይቀጥልም። ገንዘቡ በቀጣይነት አይመጣም። ምክንያቱም ያ ሰው አማና የሌለው ሰው መሆኑ በታወቀ ቁጥር ይገለላል ከማህበረሰቡ፣ ሰው ይጠነቀቀዋል፣ ቢዝነሱ ይቀጭጫል። ይህንን እንኳ አስበን አኼራ እንኳ ባይፈራ አንድ ሰው ዱንያ ላይ ስኬታማ እንደማይሆን ማወቅ አለበት። ከአኼራ አንጻር ብቻ አይደለም፣ ዱንያ ላይ ነው የሚጀምረው ቅጣቱ። ولذلك እነዚህ ሁለቱ ነገሮች
ጀዛከላህ ኸይረን ኡስታዝ በድር። ኢንሻአላህ ኡስታዝ አቡበከር ኢንሻአላህ መዝጊያ ታደርግልናለህ በዚህ ሐሳብ ላይ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ማለት ወንድሞች የተናገሯቸው ሀሳቦች ባይቋረጡ ነው። ኡስታዝ ካሚል ከጀመረበት አሁን ኡስታዝ በድር እስካቆሙበት ድረስ ቀጥለዋቸው ቢጨርሷቸው ደስ ይለኝ ነበር። ሰራሃ ምክንያቶች ወሳኝ ከመሆናቸው አንጻር እኔ ዛሬ ማህበረሰባችን ውስጥ ያለው ዛሂራ ተጨባጭ መሰረታዊ ምክንያቱ ቅድም መነሻ ላይ ሲነሳ እንደነበረው ዲን፣ አኸራ ወይም ደግሞ ሙራቀበት አላህ፣ አላህ ማሰብ መፍራት መጥፋት ከልባችን ውስጥ መውጣት ነው። አረቦች የሚሉት ነገር አላቸው። ለይሰ البልየቱ العጀቡ በል ሰላመቱ العጀቡ العጀብ ይላል። በዚህ ዘመን ከሃዲ ማግኘት አይደለም የሚገርመው፣ ታማኝ ሰው ማግኘት ነው አጂብ የሚሆነው እንጂ ማህበረሰቡ almost ሁሉም የተዘፈቀበት በሽታ ነው። በላው አይገርምም። ሰላሙ ነው እንደው ጥሩ ሰው አለ መባል ሐቂቃ ተአምር ይመስለኛል። በዚህ ዘመን እከሌ አሚን ነው ታማኝ ነው የሚለው ነገርና የሁላችንም ችግር بدون استثناء እከሌ እከሌ ተብለው ከተለያየ ዘርፍ ልናወጣቸው የምንችል ሰው በጠፋበት ተጨባጭ ውስጥ ያ አደጋ እኛ ውስጥ ተከስቷል። የሁላችንም ችግር ሆኖ ይገኛል። ይሄ ዛሂራ በብዙ መልኩ ይገለጻል። ቅድም ካሚል ሲገልጽ እንደነበረው እኔ እስከ እስር ቤት ከወጣ አብዛኛውን ጊዜ በሽምግልና ነው እያሳለፍን ያለው። እኔ ምናልባት በድር ይለኛል አንዱ በሽታ ሽምግልና መብዛት ነው ቀንስ ይለኛል። ወላሂ በጣም ታዝናላችሁ። የምንሰማቸው ነገሮች ገሪብ ነው። በተለያየ አይነት ሲፋ መገለጫዎች ወንድም ከወንድም፣ ቤተሰብ ከቤተሰብ፣ እድሜ የተሰጠው ግምት፣ ቦታ፣ ደረጃ፣ ክብር የሚታይበት ሁኔታዎችና አንዳንዱ ደግሞ በዲኑ ቅድም እንደተባለው ዝያችን ሐቂቃ አላህ ጋር መቃረቢያችን ሱናን ለሰዎች ማስረጃችን መሆን ሲገባው ሌላ ነገር መፍጠሪያና ችግር ሆነ። አንድ ሴት አንድ ጊዜ ሽምግልና ላይ ተቀምጬ የሆነ ሐፍዘል ቁርአን ልጅ የተወሰነ ሚሊዮን ብር ወስዶባቸው ሴትዮዋ በጣም ትገርምናት። እሱ ረጁል አሚን አዋቂ ተብሎ ነው፣ እሷ ግን ምንም አታውቅም። እኔ አላህ መቼም በቁርአን ሐፊዝ ገንዘቤን ካስወሰደው አላህ ለአኺራ ያሰበልኝ የተሻለ ነገር አለ ማለት ነው፣ ተውት ሽምግልናውን አለች። እኔ ግን ኡስታዝ አንድ ነገር አለችኝ፣ በቁርአኑ አታለለን አለች። በቁርአኑ አታለለን። ከባድ ነው የሚታየው ነገር ያስፈራል። ሁላችንም ቅድም ኡስታዝ ሸካሲም ሲናገሩ እንደነበረው የእኛን አይብ ሌላው ሊያወራ ይችላል። የሁላችንም ችግር ዛሂራ የሆነበት ተጨባጭ ነው። እኛን ከውጭ የሚያይ ስለሆነ ችግር ውስጥ ያለነው ሁላችንም። ይሄ መሰረታዊ ጉዳዩ መነሻው የተባለው ስግብግብነት፣ ትርፍ ነገር ማሰብ ነው። ስግብግብነትስ ኖሮ የተሻለ ኑሮን ለመኖር ታስቦ በመካድ በማጭበርበር በመዋሸት ያ ውጤት ይገኛል፣ ያ ሰላም ያ ደስታ ሲመጣል የሚለው ነገር ሲታሰብ ደግሞ ነገሩ ሩቅ ነው። ከዛ የራቀ ነገር ተጨባጭ ነው የምናየው። ሰው አይተኛም። ሰዎች እኮ እየተኙ አይደሉም ያሉት፣ እንቅልፍ አጥተው ነው የሚያድሩት። ብዙ ፋብሪካዎች ሊከፈቱ፣ ብዙ ዘመናዊ ቤቶች ሊኖሩ፣ ብዙ ዘመናዊ መኪናዎች ሊያዙ ይችላሉ። እነዛ ነገሮች ግን ድሎትን፣ ደስታን፣ ሰላምን አመጡ። ጭንቀትን እያበዙ እለት ከእለት ሰው ከማንነቱ ከቤተሰቡ እየራቀ እርስ በርስ እየተበላላ እየተገዳደለ ያለበት ተጨባጭ ይሄን ነው ይስተዋል። እኔ አንድ ጊዜ ብዙ ጊዜ እናገራለሁ። ኢማም አቡ ሐኒፋ አንድ ሰው መጥቶ የቀን ስራ እሰራለሁ በቀን 5 ድርሃም ይከፈለኛል ለኑሮ አልበቃኝም አላቸው አሉ። ኢማም አቡ ሐኒፋ ሄድና አሰሪህን አራት አድርግልኝ በለው አሉት። እሱ አነሰኝ እያላቸው ሄደህ አስቀንስ አሉት። እቼም ኢማም አቡ ሐኒፋ ባይሆኑ የእብድ ነው የሚለው ሰውዬው። ሰውዬው ግን ኢማም ናቸው። መርሐባ አለና የሌላ አሰሪው እንደው እባክህ ቀንስልኝ አለው ይባላል። ሰውየው ደነገጠ። ጨምር የሚል ሲጠፋ ቀንስ የሚል ሲመጣ መርሐባ አራት አደረገለት። ከተወሰነ ጊዜ መጣና ወላሂ አስዋ ማ ይኩን ኢማም አላቸው። ነገሩ እንደባሰ ነው ቀጥለዋል። አሁንም ያው ችግሩ አለ አላቸው። አይ እንደዛ ከሆነ አሁንም ችግር አለ ማለት ነው። አሰሪህን ሶስት ያርግልህ ሶስት አርግልኝ ብለህ እንዲቀንስልህ ጠይቀው አሉት። ሄደና ሶስት አስደረገ ይባላል። ከወር በኋላ መጣላቸው ለኢማም አቡ ሐኒፋ። ሱብሃንአላህ ኢማም አላቸው፣ አምስቱም አራቱም ሳይበቃኝ በቀን የማገኛት ገንዘብ ሶስቱ መጥቶ እኮ ለኑሮ ኒዕማ ሆንኩ አላቸው። አየኸው አሉት። የአራትና አምስት ድርሃም ሲከፈለው የነበረው ያለ ሐቅህ የምታገኘው ገንዘብ ነው አሉት። ለምሳሌ 8 ሰዓት ሊሰራ ተዋውሏል። መስሪያ ቤት፣ መንግስት መስሪያ ቤት ውስጥ፣ የህዝብ አገልግሎት ተቋም ውስጥ ኮምፒውተር game እየተጫወተ ካርታ እየተጫወተ ህዝብ ተሰልፎ እሱ ሳይሰራ ይውላል። የሚሰራ 2 ሰዓት ነው፣ የሚከፈለው የ8 ሰዓት ደሞዝ ነው። ኢዘን ሐላሉና ሐራሙ ተቀላቅሎ በረካውን አጥፍቶብህ ነበር። የልፋቱ ዋጋ ይሄ ነው አሉት። ረሕመቱላህ ዐለይሂ ኢማም አቡ ሐኒፋ ረሕመቱላህ ዐለይሂ።
እቺ
ሊመጣ ይችላል፣ ቁጥሩ ሊቆጠር፣ ገንዘቡ ሊበዛ፣ ንብረቱ ሊከማች ይችል ይሆናል። ግን እሱ ያ የሚፈለገው ደስታ፣ ያ የሚፈለገው ሰላም፣ ያ የሚፈለገው ብልጽግናና ውጤት እድገት በፍጹም አይታሰብም። ይሄ ነውና እንደ ኢማንና እንደ ሙስሊም ስናስበው ሙስሊም ነቢያችን አላህ ሲልካቸው ረሕመት ለዓለሚን ነው አይደለም። በዙሪያው ላሉት ለማህበረሰቡ በአንድ ቋንቋ የሚናገራቸው አንድ ሀገር ለሚኖራቸው ለዓለማት የሚጨነቅ የሌላው ምቾት የሌላው ድሎት የሚያስጨንቀው የሚያሳስበው ችግር የሚያሸብረው ያ ተጨባጭ የጠፋበት ሁኔታ ውስጥ ነው። ቅድም ኡስታዝ ሰይድ ሲናገር የነበረው ነገር አለ። ሰይድና አሊ ብን አቢ ጣሊብ ለይሰ ርዝቁ ቢልአጀል ነው ያሉት ሰይድና አሊ። ርዝቅ በብልጠት አይደለም አሉ። በሐላል አዘጋጅቼለት በሐራም ፈለጋት እንደው በብልጠት ቢሆን ኖሮ አይደለም። የተወሰነልን ነገር በአላህ እጅ ነው ያለው። ያ ነገር መሰረታዊ ጉዳይ ማለት በጣም እየተስገበገብንበት ያለንበት ተጨባጭ አላህን ከመፍራታችን መሰረታዊና በጣም ሊተኮርበት የሚገባው በተለይ የዕለት ከዕለት ትስስራችን፣ ማህበራዊ ግንኙነታችን በንግዱ ዓለም ላይ የሚስተዋሉ ነጋዴው ማህበረሰብ የሚፈጥራቸው ማጭበርበር፣ ቅድም አሁን መጨረሻ ላይ በድር ሲናገር የነበረው በጣም ሰውነትን የሚያሸማቅቅ በጤና ጉዳይ ላይ ሰው መድኃኒት expired የሆነ መድኃኒት ግሉኮስ እየተሸጠ ለሰው እህል ላይ ምግብ ላይ የሚበላ ጤፍ ላይ ኖራና ድንጋይ እየተቀላቀለ በርበሬ ላይ ሸክላ እየተጨመረ መሸጥ ምን አይነት አቅል ነው የሰው ልጅ ሊሸከመውና ሊያስበው የሚችለው? ታሪካችን እኮ ብዙ አስተምሮናል፣ እናውቃለን። ይሄ በፍጹም መጥቶ ለሰው ልጅ ርዝቅ ሊሆን አይችልም። አንዳንድ ጊዜ ያው እኛ ጭበረብረን እንሄዳለን፣ ነገሩ እኛ ቤት ይመጣል። ቅድም በድር እንዳለው ተመልሶ አንዱ ዳቦ ቤት አንዱ ዱቄት ነጋዴ ከዳቦ ቤት የሚመጣው ዳቦ አንድ ቀን ሚዛን ላይ ሲመዝነው ከተባለበት ክብደት በታች ነው ሚዛኑ። እንደ ሄዶ ከሰሰ። እንደዚህ አይነት ዳቦ ከሚዛኑ በታች እየሸጠ ብሎ ለዳኛው አቀረበ። አንተ ከኪሎ በታች ይሄን ያህል ግራም ነው ብለህ ለምን ከኪሎ በታች ትሸጣለህ አሉት። ወላሂ እኔ ዱቄት የምገዛው ከሱ ነው። እሱ 1 ኪሎ ብሎ ሲልክልኝ አልመዝነውም፣ በዛው ልክ ያንኑ ማካፈል ነውና እሱ የሚልክልኝ ነው። ለካ ኪሎ ኪሎ አልነበረም እሱ የሚልክልኝ አለ ይባላል። ችግሩ እኛውን ነው መጥቶ የሚመጣ። እሱ በሱ በመዘነው እሱ ነው እየተጎዳ ያለው። الجزاء من جنس العمل ራሱ ላይ ነው የሚመጣው ችግሩ፣ የባለቤቱ ጉዳይ ነው የሚሆነውና ዛሂራው ላይ የሚስተዋለው ነገር ያ በሽታ ይሄ ዛሬ ህዝቡን የሚጎዳ ነገር ማህበረሰቡን ለአደጋ የሚጥል ተጨባጭና መድኃኒት ምግብ ሳይቀር እናስታውሳለን። በታሪካችን ላይ በሰይድና ዑመር ዘመን ያቺ ምስኪን ሴት እናትና ልጅ ያደረጉት ሕዋር ይታወሳል። ዑመር ብን ኸጣብ ሌሊት እየዞሩ አንድ ምስኪን ቤት ላይ የደረሱበት እናትና ልጅ ባል የሞተባት ቤት ጋር ልጅና እናት ይነጋገራሉ። እናት اخلط الماء اللبن ውሃውን ቀላቅይበት ወተቱ ላይ ስትላት ልጅቱ እናቴ አሚር አልሙእሚኒን ዑመር እኮ ወተት በውሃ መቀላቀልን በአዋጅ አስነግረዋል፣ ከልክለዋል ብላ ስትል ትልቁ ችግር ያው የተቅዋ መጥፋት ስለሆነ የሙራቀበት አላህ ስለሆነ ነው የምናገረው። አይ ዑመር የት ያይናል እሱ አሁን ቤቱ ተኝቶ ነው ያለው አለቻት እናቲቱ። ወላሂ ያ ኡማ አለች ልጅቱ ዑመር ባያየን ዑመር ጌታ ያየናል አለቻት። ዑመር ባያየን ዑመር ጌታ ያየናል። لا أطيع في الملأ وأصيع في الخلاء በሰዎች መካከል አሚር አድርጌ የመረጥኩትንና የምከተለውን መሪ ተደብቄ አልወነጅለውም። ወላሂ ይሄን ውሃ ከምግብ ጋር አልቀላቅለውም ያለችው ያችን ሴት። ዑመር ብን ኸጣብ አልቅሰው ቤቷ ላይ ምልክት አድርገው ሄደው እዛም ነው እንደዚች አይነት ሳሊሕ ዙርያ ማንነቷን፣ ዘሯን፣ ሀብቷን፣ ንብረቷን አይደለም የጠየቁት። በቀጣይ ቀን አላገባሽ መሆኗን ሲያውቁት ልጆቻቸውን ሰብስበው አንዲት ሳሊሕ ሴት በዚህ ዘመን አግኝቻለሁ፣ ማን ነው ይህችን ሴት ከኔ ቤት የሚያስገባት አግብቶ የኔ ዘር እንድትሆን የሚያደርጋት ያሉት ዑመር ብን ኸጣብ ረዲየላሁ ዐንሁ። ያቺ ሴት ተገብታ ነው ሌላ የምትባል ሴት የተወለደችው ዓሲም የሚባለው ልጅ ሌላ ናት። ዑመር ብን አብዱል ዐዚዝ ኸሊፈቱል ኻሚስን የወለደችው ረዲየላሁ ዐንሁ። ቀላል ነገር አይደለም። ሰመራው ውጤቱ የሚስተዋለው ነገርና ይሄ እንዲሁ እንትን ያለ ነገር አይደለም። እነዛ ሰለፎች ዑመር ብን ኸጣብ ሌላ ታሪክ ላይ የምናስታውሰው ነገር አለ አይደል? አንድ ህፃን ልጅ ወጣት ልጅ እረኛ መንገድ ላይ ሲሄዱ ከብት ርቧቸው ምግብ ሊበሉ ከብት ስጠን ሽጥልን አሉት። የኔ ንብረት አይደለም እኔ ሙዕተመን ነኝ፣ ሰዎች አማና ሰጥተውኝ ጠባቂ እንጂ ንብረት አይደለም ያላቸው ሲላቸው እንዴ ባለቤቷ ሁኔታ ያህል አሉት ዑመር ሊፈትኑት ሽጥልን፣ ቀበሮ በላው ወይም ተኩላ በላው ብለህ ለባለቤቱ ንገረው አላቸው። أين الله إذن يا عمر አላቸው። እኔ ለእርሶ ይሄድ እችላለሁ፣ አላህ የት ይሄድ? አላህ ጋር ምንድን ነው የሚሆነው? መልሱ ዑመር አለቀሱ። ያንን ባሪያ ያንን አገልጋይ ነፃ እንዲወጣ ነው ያደረጉት። ዱንያ አኸራ ነው የሚያምረው። ሰው ዛሬ ያለው ነገር ዛሬ መንጠቅ ነው። አሁን ደግሞ የመጣው ፈሊጥ የምናየው ማህበረሰቡ ላይ እየተስተዋለ ያለው ነገር አይካድም። አይካድም ማለት ክህደቱ እንዲያምር ሰው አዎ ወስጃለሁ ግን የለኝም ይባላል። ሰርቼ ከፍለዋለሁ። ምናልባት ሰነዋተን ዐዲዳ ይሄ ሰውያችን ገንዘብ ለማግኘት አሸራት ሲኒን ይሆናል የወሰደበት። የምናያቸው ሽምግልና ላይ አዎ ወስጃለሁ፣ አዎ ወስጃለሁ፣ ግን ለምን እንደዚህ አደረግ? ለዚህ ነበር የሰጠህ አይደለም፣ አስቀምጥ ብሎ ነው የሰጠህ ወይ አበድሮ ነው አይደለም። ታዲያ ለምን ካልከው በቃ አልቻልኩም፣ ቸገረኝ፣ ተጠቀምኩበት። አይ ኢንሻአላህ አሸራት ሲኒን ሰውየው ሩበማ ሀያቱ እየጠፋ ነው። 10 ዓመታት በኋላ ከፍለዋለሁ፣ ሰርቼ ከፍለዋለሁ። አይከፈልም፣ ይታወቃል። ያ ሰው ደግሞ ሰርቼ ከፍላለሁ የሚለው ሰው እኮ አጥቶ አይደለም። ቤት እያለው ሌላ ተጨማሪ ቤት እየገዛ፣ መኪና እያለው ሌላ ተጨማሪ መኪና እየገዛ እንደዚህ አይነት ዱንያው ፍቅሩ እንደ እብድ እያደረገ ግን እነዛ ሰዎች ሁሉ ነገር ጥለው ሲሄዱ ነው የምናየው። ቁርአንም ላይ የሰው ልጅ ሞት አፋፍ ላይ ሲደርስ የመጨረሻ ምኞቱና በጣም ከሚጓጓበት ምኞቱ لولا أخرتني إلى أجل قريب فأصدق፣ ያ የገንዘብ ምክንያት የሚያሳስበው እሱ አይደለም የሰበሰበው። ህንፃውን ገንብቶ መኪናውን አሳምሮ ቤቱን አሳምሮ ልክ ሞት ሲመጣ ለወራሽ ነው ጥሎት የሚሄደው። ምናልባት አላህ ሷሊህ ልጅ ከሰጠው እሱ በሐራምን በማጭበርበርም ያመጣውን ንብረት ሰርቶበት አኸራን ይገዛበታል። እሱ ባመጣው ገንዘብ አላህ ጋር ሲቀጣ ቤተሰቦቹ ምናልባት የነሱ ጀነት መግቢያ ሰበብ፣ እሱ የጀሃነም መግቢያ ሰበቡ፣ ልጆቹ ምናልባት የጀነት መግቢያ ሰበባቸው ሊሆን ይችላል። እንደዚህ አይነት ተጨባጭ ነው ማህበረሰባችን ውስጥ እያለን ያለ ነው። በጣም ብዙ ነገሮች ይስተዋላሉ። እኔ እንደ መጨረሻ ምናልባት እኛ ካለንበት ተጨባጭ አንጻር እየሰማናቸው ካለ ነው የሚስተዋሉት ክህደቶች፣ ሽምግልናዎች፣ ሁሉም ሰው አላህን ፈርተን ሁላችን አላህ ጋር ያለንን ፍራቻ ማስተካከል በጣም ወሳኝና መሰረታዊ ጉዳይ ነው። እኔ አንድ ታሪክ ላይ ላንሳ። በታሪክ ላይ የሚስተዋል ነገር ሙባረክ የሚባል አንድ የአትክልት ጠባቂ፣ አንድ ሀብታም ኑህ ብን መርየም የሚባል ሰው አትክልት ጠባቂ ነበርና ባለቤቱ መጥቶ አንድ ጊዜ እርሻው ቦታ ላይ እስቲ የበሰለ ወይን አምጣልኝ አለው። አመጣለት። ሲቀምሰው ሐሚድ ነው፣ ሆምጣጣ ነው። ሌላ አምጣ ነው፣ ሲያመጣ ሆምጣጣ ነው። ሶስተኛም ሲያመጣ ጣፋጭ አይደለም። ስማ ነው፣ እኔ ለምን ትቀልድብኛለህ? እኔ የበሰለ ወይን አምጣልኝ እያልኩ አንተ ሶስት ጊዜ የሚያሆመጥጥ ወይን ለምን አመጣልኝ ሲለው ምንድን ነው ያለው ሙባረክ? ወላሂ ያ ኑህ ብን መርየም እዚህ ቦታ ስታስቀምጠኝ እኮ እርሻህን እንድጠብቅህ እንጂ አትክልት እንድበላ አይደለም። ይሄን ያክል ዓመት እርሻህ ጠባቂ ሆኜ ስቀመጥ አንድ ጊዜ ቀምሼው ስለማላቅ ጣፋጭና መራራ የቤቱ እንደሆነ መለየት ስለማልችል እንጂ በአንተ እያላገጥኩ አይደለም። ያን ጊዜ ነው ኑህ ብን መርየም ረዲየላሁ ዐንሁ አንተ እንደዚህ አይነት ደረጃ ላይ ያለ ሰውማ ሊያማክሩ ሊጠይቁ ይገባል። ሷሊህ ልጅ አለች ለማን ልዳራት? የጃሂልያ ሰዎች ለጥቅም ለገንዘብ፣ አላዋቂዎችና እምነት አልባ ሰዎች ደግሞ ለዘር ለክብር ሲሉ ይድራሉ። አላህን የሚፈሩ ሰዎች ለአላህ ይድራሉ አሉ። ከአንተ የበለጠ አላህን የሚፈራ ሰው አላገኝላትም፣ አንተን ድሬሃለሁ፣ ሁሉንም አድርጌሃለሁ አሉ። ሙባረክና ያቺ ሙእሚን ሴት ተጋብተው ታላቁ የምድራችን ዓሊም አብደላህ ብን ሙባረክ ተፈጠሩ ረዲየላሁ ዐንሁ ረዲየላሁ ዘንድ ሰመራው ነገ ለምናስብላቸው ዛሬ ሐራም እየጓጓን እየለፋን ለምናበላቸው ትውልዶች ጥሩ ነገር ማሰብ ከቻልን በሐላል እናኑራቸው። ከዚህ አይነት ማጭበርበር ከክህደት እንውጣ። ልጆቻችን ከኛ ያዩትን ይወርሳሉ፣ ከኛ ያገኙትን ይተገብራል። እነዚህ ልጆች ወደ ጥፋት እንዲሄዱ የምናደርጋቸው እኛ ነን። ነገ ጠዋት እነሱ አንድ ነገር ሊያደርጉ የሚችሉት እኛን አይተው ነው። በዙሪያችን ያለን ሰዎች አባት፣ ወላጆች፣ ወንድሞቻችን ላይ የሚያዩ ተግባራትን በማህበረሰብ ውስጥ የተስተዋለ ትልቅ በሽታ አደገኛ የሆነ ችግር ነው። ይህንን ስንል ሁሉም ሰው ማለት አለ። ቅድም ሸካስ እንዳሉት በጣም የሚገራርሙ ሰዎችም እዚህ ማህበረሰብ ላይ ምናልባት እኔ ሰዓት ካለኝ አንዲት ነገር ልናገርና እንትን ላለን አላኩል ያህል ሰዓቱ ያለቀ ይመስለኛል። ሁላችንም አላህን መፍራት መሰረታዊ ጉዳይ ነው። አላህን አለመፍራታችን ያመጣብን ችግር ነው። ዲንን አላህን ከመርሳት የተፈጠረ ትልቅ በሽታ ነውና ወደ ዲን መመለሱ በቀጣይ መፍትሄዎች ላይ ምን መሆን አለበት የሚለው ላይ የምንገልጸው ነገር ሊሆን ይችላል። ግን ችግሩ በጣም ከባድ አደገኛ የሆነ የስነ ምግባራችን ውድቀት የዲናችን መጥፋት መገለጫ ሆኖ የሚታይበት ዛሂራ ነው። አደገኛ ሁኔታ ነው። አላህ ሁላችንን ይጠብቀን ነው ብለው ወላሁ አለም ኢንሻአላህ።
ጀዛኩሙላህ ኸይረን። ሁላችሁም ለሰጣችሁት አስተያየት ኢንሻአላህ በአላህ ስም እናመሰግናለን። እንግዲህ ውድ ተመልካቾቻችን ስለ አማና ጠፍቷል ሲባል ያው ሁላችንም የምንገነዘበው ሰዎች ሁሉ ጠፉ ማለት አይደለም። ተነስተው የሚያለቅሱ በቆሎም ቢሆን የሚኖሩ በኑሯቸውም እንዳማረች የሚሄዱም ብዙ የአላህ ባሪያዎች እንዳሉ እንድትገነዘቡ እንፈልጋለን። ምክንያቱም ጠፋ ሲባል ሁላችንም ያው ነብዩ አለይሂ ሰላቱ ወሰላም እንዳሉት ሰዎች ሁሉ ጠፉ ብሎ የሚናገር ሰው መጀመሪያ የጠፋው ራሱ ነው ስለተባለ እኛ አሁንም ሰዎች ሁሉ ጠፉ አላልንም። ነገር ግን የምንሰማቸው ነገሮች ስላመሙንና ስላሳዘኑን ለዚህ መፍትሄ እንዲሆን ብለን ነውና የምንነጋገረው። የዚህ መፍትሄ እንግዲህ ምን ማድረግ አለብን የሚለው በቀጣይ እናያለን። አሁን ግን ከነዚህ ከተነሳንበት አማና ለምን ጠፋ የሚለው በዋናነት የጠቀሱት የኢማን ማጣት በዋናነት ወንድሞቼም ደጋግሞታል። ሁለተኛ አላህን ትልቅነቱን የአላህን ትልቅነት አለመረዳት ነው። ሶስተኛ ይሰማኛል፣ ይመለከተኛል፣ ያውቅብኛል የሚል ነገር በውስጣችን አለማየት ነው። አራተኛ ስግብግብነት ነው። ስግብግብነት ሲባል በጣም የሚያሳዝነው ርቦ ጠምቶት ሳይሆን ከአራት ፎቅ ወደ አምስት ፎቅ፣ ከአምስት ፎቅ ወደ ስድስት ፎቅ በመሆኑ የበለጠ የሚያሳዝነው ደግሞ ያ መሆኑ ነው። ከዚህ ግን በተጨማሪ በጣም የምናዝንበት ነገር ቢኖር እነዚህ አማና ላይ እየተዳፈሩ ያሉ ወንድሞቻችን ከአንዱ 2 ሚሊዮን ብር እየተወሰደ ለአንዱ ጓደኛ ደግሞ ና የጀመርኩት ቤት ላሳይ ብሎ ማለቱ የበለጠ አማና ብቻም ሳይሆን ድርቀትም ነውና እነዚህ ነገሮች በጣም የሚያሳስቡ ነገሮች ስለሆነ እኔ ያላስተካከልኩትን ሚስቴ ታስተካክልልኛለች ብሎ መጠበቅ ብልህነት ሳይሆን ትልቅ ስንፍና ነውና የራሴን ጉዳይ ራሴ ላስተካክል ብለን ዛሬ የሰማናቸው ብዙ ነገሮች ወንድሞች ስላሉ ከዚህ ካዳመጥን በኋላ ሁላችንም ከቤተሰቦቻችን ጋር በመመካከር ያለብንን ችግር ለመቅረፍ ሁላችንም እንዘጋጅ እያልን በቀጣይ የመጨረሻው አራተኛው ክፍል መፍትሄውስ ምንድነው? ይሄ ሁሉ ነገር ምክር ሰጣችሁን ወንድሞቻችን ኡስታዞቻችን፣ መፍትሄውስ ምንድነው የሚለውን ነገር የመጨረሻ አማናን በሚመለከት ኢንሻአላህ አላህ ካለ ሳምንት እንገናኛለን። እስከዚያ ድረስ በአላህ ጥበቃ እንድትሆኑና እንድንሆን አላህን እየለመን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نحن قوم أعزنا الله ህዝቦች ነን ያላከን አላህ። نحن قوم أعزنا الله ህዝቦች ነን ያላቀን አላህ።
قوم.